بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁና የተወደዳችሁ የሀሩን ቲዩብ ቤተሰቦች እንደምን ውላችኋል? እንደምን አምሽታችኋል? እኔ الحمد لله رب العالمين እጅጉን በጣም ደህና ነኝ። ዒዱ እንዴት እያለፈ ነው? ዒድ እንግዲህ የዒድ አል አድሃ 3 ቀን ነው አያመ ተሽሪቅ ያለውና አያመ ተሽሪቅን በምን ሁኔታ እያሳለፋችሁ ነው? በጥሩ ሁኔታ እያሳለፋችሁ እንደሆነ ተስፋ አደርጋለሁኝ። በያላችሁበት ዒዱን በጥሩ ሁኔታ እያሳለፋችሁ እንደሆነ ተስፋ አደርጋለሁ። አላህ ሱብሓነሁ ወተዓላ ዒዱን ያማረ የሰመረ ያድርግላችሁ። በያላችሁበት ሰላማችሁን በኢማን በአማን ያብዛው። በዒድ ማግስት ላይ ነው የምንገኘው። ያው ስቱዲዮ አልገባሁም፣ ዒድም ስለሆነ ቤት ነኝ። ነገር ግን አንድ አጠር ያለ መልእክት ለሙስሊም ወንድምና እህቶቼ ለማስተላለፍ ነው በቀጥታ ስርጭት ላይ የገባሁት። በእውነት ሙስሊሙ ማህበረሰብ ያለበትን አውሓል፣ በተለይ እንደ ኢትዮጵያውያን ሙስሊሞች በየአቅጣጫው የሚደረግበትን ነገር ስመለከት፣ የሚሴርበትን ሴራ ሳይ፣ ወላሂ ነው የምላችሁ በጣም ያሳስባል፣ ያስጨንቃል። በየዕለቱ የሚደረጉ ሸፍጦች፣ በደሎች፣ የሚደረጉበት ፕሮፓጋንዳዎች፣ በመንግስት ዙሪያ የሚሸረቡበት ሴራዎች፣ በተደራጀ መልኩ የሚደረግበት ነገሮች በጣም እንቅልፍ የሚያሳጣ የሚያሳስብ ነው። ነገር ግን ይህ ኡማ በምን ጉዳይ ላይ ነው ራሱን busy እያደረገ ያለው? በ social media ላይ በምን ጉዳይ ላይ ነው ስንፈተፍት እየዋልን ያለ ነው? ሱብሃንአላህ፣ ምን ነካን? ወላሂ ይሄ ከአንድ ሙስሊም ትልቅ አማና ሪሳላን ከተሸከመ ኡማ የሚጠበቅ ነገር አይደለም። በእውነት በጣም የሚያሳዝን፣ ልብ የሚሰብር የሚያሳዝን ነገር ነው። እህትና ወንድሞቼ፣ እረ ያ ጀማዓ እንንቃ። ለምንድን ነው በትንንሽ ጉዳዮች ራሳችንን busy በማድረግ ለዱንያም ሆነ ለአኺራ በማይጠቅመን ነገር ራሳችንን busy የምናደርገው ለምንድን ነው? በዛዛታ፣ በሐሜት፣ በሰዎች የግል ኑሮ ገብተን እሱን ትልቅ አጀንዳ አድርገን በእንደዚህ ያሉ ነገሮች ራሳችንን busy የምናደርገው ለምንድን ነው? ያም አልበቃም ብሎ እንደገና ጭራሽ ሰዎችንም በዚሁ ጉዳይ busy ለማድረግ በሱ ጉዳይ ላይ እንጽፋለን፣ ቪዲዮ እናስተላልፋለን። በጣም በጣም የሚያሳዝን ነው። ጭራሽ አንዳንዶችማ እንደውም በግል መጥተው በዚህ ጉዳይ ላይ ምንድነው ያለ ሀሳብ ሁሉ ብሎ ይጠይቁኛል። ሱብሃንአላህ፣ ስንት የሚያሳስብ ነገር እያለብን በዚህ ሰዓት ላይ ሙስሊሙ ማህበረሰብ የፕሮፓጋንዳ ጦርነት ተከፍቶበት የተለያዩ ቦታዎችን በማተራመስ ሙስሊሞችን ከስልጣን ላይ በማስነሳት ብዙ ነገሮች እየተፈጸሙ ባሉበት በዚህ ሰዓት ላይ የግለሰብ አጀንዳን በግራና በቀኝ አድርገን ይዘን ማራገብ ምን የሚሉት ነው? ለምን ያ ጀማዓ? የተለያዩ ዩቲዩብ ቻናሎች ላይ ብዙ ሺህ በመቶ ሺህ ተመልካች፣ ከዛ ውስጥ አብዛኛው comment የሚሰጠውና የሚከታተለው ሙስሊም ነው። እዚህ ላይ ግን የሙስሊሙን ኡማ የሚመለከቱ ጉዳዮች ሲሰሩ ግን የተወሰኑ ሰዎች ናቸው ጉዳዩ አሳስቧቸው አስጨንቋቸው የሚከታተሉት። ለምን? ዛሬ ኢንተርኔት በነፃ ስላገኘን፣ ዋይፋይ ስላለ ይህንን እድል ያላገኙ ስንት አሉ። አገር ቤት ቪዲዮ ከፍቶ ማየት ቅንጦት ነው። ዋጋው በጣም ውድ ነው። አሁን አሁን ነው ትንሽ የተሻለ። ያገኘነውን መሳሪያ ለኸይር ነገር ከተጠቀምንበት፣ አላህን በሚያስደስት ረሱልን በሚያስደስት ነገር ከተጠቀምንበት ትልቅ መሳሪያ ነው። ዛሬ ግን ሌሎች ተደራጅተው ሚዲያውን ይዘው በሙስሊሙ ላይ ዘመቻ ያደርጋሉ። እንደገና ደግሞ እኛ በእጃችን የያዝነውን social media እንኳን በአግባቡ መጠቀም አልቻልንም። በእጃችን ባለው ሌላ ነገር እናስባለን፣ ሚዲያ ምናምን እንላለን። ነገር ግን በእጃችን ያለውን ሚዲያ እንኳን social media መች በአግባቡ ተጠቀምንበት? መች ጥሩ ነገር share አደረግንበት? ከዩቲዩብ download እያደረጋችሁ የኔን ቪዲዮ በየፌስቡኩ ብታሰራጩ ደስ ይለኛል። ምክንያቱም መረጃው ወሳኝ ስለሆነ እኔ ስትፈልጉ ዩቲዩብ ቻናላችሁም ላይ ጫኑ፣ ክፍያ የማገኙበት እኔ ደስ ይለኛል። ምክንያቱም በኢስላምና በሙስሊሞች ላይ የሚደረጉ ነገሮችን ከማሰራጨት ይልቅ በግለሰብ ህይወት ውስጥ እየገባን ሱብሃንአላህ፣ እኔ በዚህ ጉዳይ ላይ ላወራም አልፈለግኩ ነበር። ነገር ግን አብዛኛው social media ላይ ሰው የሚያወራው እነዚህም ቪዲዮዎችም ደግሞ እየሄደ የሚያደምቀው ሙስሊሙ መሆኑ በተለይ እህቶች መሆናችሁ በጣም በጣም ነው ያዘንኩት። ሐቂቃ በጣም ነው ያዘንኩት። ብዙ ነገሮች ያጋጥማሉ። ሰዎች ይጋባሉ፣ ይፋታሉ። ኸላስ የግለሰቦቹ ጉዳይ ነው። ከዛ በተረፈ አንዱ የአንደኛው ደጋፊ አንዱ የሌላው ደጋፊ ሆኖ አጀንዳ ያጣ ይመስል ስንት ሴራ በሙስሊሙ ኡማ ላይ ወላሂ በየዕለቱ የሚሰሩ ፕሮግራሞችን እኔ እንኳን ሙስሊሙን አስመልክቶ የሚሰሩትን ነገር ተከታትዬ እንኳን መጨረስ አልቻልኩም። ከዛ መካከል የተወሰነውን ነው አይችልን ለዛ እንኳን ለውሸት ፕሮፓጋንዳቸው ምላሽ እየሰጠሁ ያለሁት። አይነቱ ብዛቱ ሐታ ዒድ ቀን ነው እንኳን ብለው አልተውንም። እኔ ዒድ ቀን ነው ፕሮግራም አልሰራም ብለን እንኳን እኛ ዝም ብንል የያዙት ሚዲያ ይዘው እንኳን አደረሳችሁ ከማለት ይልቅ ሙስሊሞች ላይ ነው ዘመቻ እያደረጉ ያሉት። ሙስሊሙን ሀገር አልባ ለማድረግ፣ ሙስሊሙን በእምነቱ ለመጨቆን፣ ሙስሊሙን አንገት ለማስደፋት፣ እርስ በርስ ለመከፋፈል ስንት አይነት ሴራ ነው እየተሴራ ያለው። ጭራሽ የሙስሊም ሰዎችን እኮ ገለው ሙስሊሞች ናቸው የገደሉት ብለው እኮ ሙስሊሙን ለማከፋፈል ጭምር እኮ ስራ እየተሰራ ነው ያለው። ምንድነው? የት ላይ ነው ያለ ነው? ያ ጀማ አላየንም አልሰማንም እንዳንል በየዕለቱ ያለውን ነገር መረጃ እያደረስናችሁ ነው። ሱብሃንአላህ። ኧረ እህቶቼ፣ ኧረ ወንድሞቼ፣ ወላሂ ይሄ ቀልድ አይደለም። ሁላችንም በግላችን ضعيف ልንሆን እንችላለን፣ ደካማ ልንሆን እንችላለን፣ ስህተት ሊኖርብን ይችላል። ግን ቢያንስ በምናደርጋቸው ነገሮች ላይ በምናደርጋቸው እንቅስቃሴዎች ላይ እኔ ከእናንተ የተሻልኩ ሰው ሁኜ አይደለም፣ ከሌላ የተሻልኩ ሰው ሁኜ አይደለም። ከማንም በላይ የዲኑ ጉዳይ የሚያስጨንቃቸው የሚያንገበግባቸው ሲያለቅሱ የሚያድሩ ብዙ የአላህ ባሪያዎች አሉ። ግን አብዛኛዎቻችን ራሳችንን በምንድን ነው busy እያደረግን ያለ ነው? Social media ላይ አጀንዳ እየፈጠርን ያለ ነው በምንድን ጉዳይ ነው? ለምሳሌ እንበልና ሻሸመኔ ላይ ከ100 በላይ ሙስሊሞች ንብረታቸው ወድሞባቸዋል፣ ሀብት ንብረታቸውን አጥተዋል። የእነሱን አስመልክቶ የተሰራውን ዜና ምን ያህሎቻችሁ post አድርጋችኋል? በፌስቡክ page ም ላይ በቪዲዮም ጭምር ተሰጥቷል። ምን ያህሎቻችን ለወገናችን ድምጽ ሆነናል? ምን ያህል share አድርገንላቸዋል? ምን ያህል post አድርገንላቸዋል? የእነሱን ጉዳይ ምን እናድርጋቸው፣ ሀብት ንብረታቸው የወደሙባቸው እንዴት እናቋቁማቸው ብሎ የተጨነቃለ ያስባል? ዒድን በምን ሁኔታ ወገኖቻችን አሳለፉ ብሎ የተጨነቃለ? እንደ ሞላለት ሰው ወላሂ በጣም ያሳዝናል። ሚዲያዎች የራሳቸው አጀንዳ አላቸው። አንዳንዶች ብዙዎቻችሁን ስለሚያውቋችሁ ምን አይነት ቪዲዮ እንደምትወዱ ምን እንደምትከታተሉ ስለሚያውቁ ያንን ይዘውላችሁ ይመጣሉ። እናንተም ደግሞ ውስጣችሁ የምትፈልገው ነፍስያችሁ የምትወደው ያችን ስለሆነ ተንጋግታችሁ ትሄዳላችሁ። እዚህማ የሚወራው ስለ ዲን ስለሆነ የሚወራው ሙስሊሙ ላይ ስለደረሰ ነገር ስለሆነ ምን ይሻላል ብሎ ለመከታተል እንኳን ነፍስያ አትፈልግም። በዚህ በምንሰራው ስራ ስንቱ ስድብ ነው የሚደርሰን፣ ስንቱ ማስፈራሪያ ነው የሚደርሰን። ወላሂ ግን እኔ ከቆምም አንቆጥረውም። ምክንያቱም የሚያስጨንቀው የኡማው ጉዳይ ስለሆነ ሙስሊሙን እኮ አራጅ እያደረጉ ይኸው የሚጻፈውን ስድብ የሚጻፈውን comment አራጆች ናችሁ እናንተ ሙስሊሞች እንዲህ ናችሁ፣ ገዳዮች ናችሁ፣ አሸባሪዎች ናችሁ፣ ዲናችንን የሚሰድብ አላህን የሚሰድብ ረሱል ሰለላሁ ዐለይሂ ወሰለም የሚሳደቡ መልእክቶች በውስጥ የሚመጡት በ comment የሚጻፉት መዓት ናቸው። ለዛ ምን ላይ ሰተን ነው ወይ? ያንን ጨርሰን ነው ወይ? የኢስላምን ውበት አሳይተን ነው ወይ? እኛ ሌሎችን እንሳደብ ማለት አይደለም። ሌሎችን ስም እናጥፋ፣ ሌሎችን እንዲህ እናድርግ እያልኩ አይደለም። ቢያንስ ግን ምን እየተደረገብን ነው የሚለውን እንኳን እንዴት ሰው አያስብም? የሁሉ እየተደረገስ እንዴት ሰው ዝም ይላል?
የምንችለውን እንዴት አናደርግም? Like ለማድረግ እንኳን እኮ የሚሰስታል፣ የሚፈራል፣ የሚንቀጠቀጣል። Share ለማድረግ እጁ የሚንቀጠቀጣል። አይተናል። ስም መጥራት አያስፈልግም። ተሳዳቢውን ሙስሊሞችን ሲሳደብ የሚውለው ሰው በስንት ሺዎች ነበር share ሲያደርጉለት የነበረው ፌስቡክ ላይ። ዩቲዩብ ቻናል ቢከፍት በአንዴ ስንት ሺህ ነው ያደረሱት። አሁን በየሚዲያው እያቀረቡት ሙስሊሞችን የሚሳደበውን ሰው በየሚዲያው ይዘው እያዞሩ ምን እንደሚያደርጉ እያያቸው ነው። ጉዳዩ የግለሰብ አይደለም፣ የተደራጀ ስራ ነው እየተሰራ ያለው። ያንን ለማድረግ እንኳን እየቻልን አይደለንም እኛ በዚህ በሚዲያ ላይ እየሰራን ያለውን ሰዎች እንኳን በማገዝ የተወሰኑ ሰዎች ካልሆኑ በቀር ብዙ ሰው ጉዳዩ አይደለም። ሐቂቃ በጣም ያሳዝናል። ስለዚህ ወንድም እህቶቼ እንንቃ፣ እንንቃ። ሁልጊዜ ጨዋታ፣ ሁልጊዜ ዛዛታ የለም። ነገ ሞት አለብን፣ አኺራ አለብን። ያገኘነውን ኢንተርኔት ያገኘነውን እድል በምን እያሳለፍነው ነው? እንደዚህ ያሉ በግለሰብ ህይወት ላይ እየገባን ከግራ ከቀኝ ተሰልፈን እንደዛ ያሉ ቪዲዮዎችን ከማስተላለፍ ለምን ሙስሊሙ ላይ የሚደረጉትን ሴራና ደባ የሚያጋልጡ ቪዲዮዎችን ለምን share አናደርግም? ለምን post አናደርግም? ዩቲዩብ ቻናል ያላችሁ ጫኑ። ምንም copyright strike አላደርግባችሁም። እኔ በተለይ ሙስሊሙን አስመልክቶ የሚሰሩ ፕሮፓጋንዳዎችን የምናጋልጥባቸውን ፕሮፓጋንዳዎች post አድርጉ። በዩቲዩብ ስትፈልጉ ክፍያም አገኙበት። ፌስቡክም ላይ post አድርጉ። ሐቂቃ ያማል። ስለዚህ ወንድም እህቶቼ እንንቃ። ረሱል ሰለላሁ ዐለይሂ ወሰለምም እንዳሉት በማያገባው የማይመለከተውን ነገር የሚተው ሰው እስልምናው አማረለት ብለዋል። እስልምናችን እንዲያምርልን ከፈለግን የማይመለከተንን ነገር እንተው፣ የሚመለከተንን ነገር ብቻ እናድርግ። ለትንንሽ አጀንዳዎች ቦታ አንስጥ፣ ያገኘነውን አናራግብ። ይህንን መልእክት ለማስተላለፍ ነው። አፍወን እንደ ተቆጣኋችሁ አምናለሁ። አውፉ በሉኝ። ወላሂ ያየሁት ነገር በጣም ስላሳዘነኝ ነው። አንዳንዶች ጭራሽ በግልም በውስጥ መጥተው ኦዲዮ ሁሉ ልከው እስቲ በዚህ ጉዳይ ላይ ምን ትላለህ? እከሌ እኮ ልክ አይደለም ያደረገው፣ እከሊት እኮ ልክ አይደለችም። ያ አኺ እኔ ምን አገባኝ? ወላሂ ስንት የሚያሳስብ ነገር እንኳን ስለ ግለሰቦች ጉዳይ አይደለም የኡማው ጉዳይ እንኳን ያለውን ነገር አስበንም እንዘልቀው አይደለም። እንኳን በእንደዚህ ያለ መልኩ ሁነን ቀርቶ አይደለም፣ እንኳን በእንደዚህ ያለ ሁነን ቀርቶ አይደለም፣ ዝም ብለንም የምንችለው አይደለም። ስለዚህ እንጠናከር፣ እንንቃ። ሚዲያ የለንም ከማለት ይልቅ የምንሰራቸውን ስራዎች እንኳን post share አድርጉ። መናገር የምትችሉ ተናገሩ፣ መጻፍ የምትችሉ ጻፉ፣ ወደኋላ አትበሉ። ሌላው በተለያየ ሙያ ላይ እውቀቱ ያላችሁ ቪዲዮ edit በማድረግ፣ ግራፊክስ በመስራት፣ በሌሎችም መንገዶች ሁሉ እውቀቱ ያላችሁ በፌስቡክ ገጼ ላይ በውስጥ መስመር ጻፉልኝ። ሀሩን ቲዩብ ላይ ወይም ደግሞ በእኔ የግል ፌስቡክ page ላይ ጻፉልኝ። ኢንሻአላህ ኢስላምና ሙስሊሞችን በቻላችሁት ዘርፍ የምትሳተፉበትን መንገድ እንፈጥራለን ኢንሻአላህ። መልካም ዒድ ይሁንላችሁ። በድጋሚ ጀዛኩሙላህ ኸይር እህትና ወንድሞቼ፣ እባካችሁ በትንንሽ ነገር ራሳችንን busy አድርግ እንንቃ የሚለውን መልእክት ለማስተላለፍ ነው የገባሁት። መልካም ዒድ ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።